አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ለዝሙት ስቀርባቸው ሰውነቴ አይሸትም። ለስሜቴ ስቀርባቸው ሰውነቴ አይሸትም። ለፍቅርና ለትዳር ግን የሚሆነኝን ሰው ስመርጥ ግን ሰውነቴ ይሸታል፣ ትሸቻለሽ ይሉኛል። ይሄ ነው ትልቁ ችግሬ። ማግባት ፈልጌ ይኸው እድሜ እንደዚህ እየሄደብኝ ነው፣ ግራ ገብቶኛል አለች። እና ወደ 28 ምናምን ዓመት ሆኗታል እድሜዋ፣ 29 ምናምን ትሆናለች። እሷ ማግባት የምትፈልገው ገና በ20 ዓመቷ ነበር የትዳር ፍላጎቷ። በጣም ስለጓጓችለት አጅሬው በደንብ አድርጎ ነው እንደዚያ ነገር ውስጥ የከተታ። ምናልባት ደግሞ የፍቅር ጥያቄ ጠይቆሽ እምቢ ብለሽው፣ የፍቅር ጥያቄ ጠይቆሽ እምቢ ብለሽው ሄዶ ያስደገምብሽ ይኖራል። የኔ መሆን ካልቻለች የማንም እንዳትሆን ካለ ያግማማሻል። ያው የግማግም መንፈስ፣ ያው ሰይጣን ሁሉ ግማግም ነው፣ ቆሻሻ ነው። ግን እንዲህ አይነት ባህሪ ያለው ይሄ የሚያገማ የሚያሸት፣ አንዳንዱን ወሬኛ ለፍላፊ ያደርገዋል፣ አንዳንዱን ተሳዳቢ ያደርገዋል፣ አንዳንዱን ደግሞ እንደዚህ እንዲሸት ያደርገዋል። ሌላውን ደግሞ ዝም ቤት ውስጥ ተደብቆ ጨለማ ክፍል ውስጥ እንዲቀመጥ የማድረግ ባህሪ ያለው፣ ሌላውን ደግሞ ወጥቶ አለሌ እንዲሆን፣ ሰካራም፣ አጫሽ፣ ቃሚ ምናምን እንዲሆን ያደርገዋል። እና ባህሪው ይለያያል። ያንቺ ደግሞ ምናልባት ያስቀየምሽው ሰው ካለ ማምሳ ጊዜ ይህን ነገር እንዴት አልመጣልኝም አለች።
በዕለተ ሰንበት ልጄን ላስቆርብ ነው ብላችሁ ትሄዳላችሁ። ጥሩ ነው፣ አስቆርቡ። ግን እናንተ የቆራቢ አጃቢ ናችሁ። በእርግጥ በልጆቹ የሚመጣው ጸጋ መለኮት ቤታችሁ ይገባል። ነገር ግን ቤተ ክርስቲያን የምታዘጋጀው ይህንን መስዋዕት ለሕፃናት ብቻ አይደለም፣ ለአዋቂም ነው። የቆራቢ አስቆራቢ አትሁኑ። የቆራቢ አጃቢ አትሁኑ። የቆራቢ ተመልካች አትሁኑ። ንስሐ ገብታችሁ ቁረቡ። በኃጢአት ብትወድቁ በንስሐ ትመለሳላችሁ። ጥበበኛው ሰለሞን ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ብሏል። ጻድቅ በእግዚአብሔር ዘንድ የተከበሩ የተወደዱ ጸጋ መለኮት የተሰጣቸው ከፍ ያሉት በንስሐ ሰባት ጊዜ ይነሳሉ። እንግዲህ ጻድቅ ማለት ምን ማለት እንደሆነ ታውቃላችሁ አይደል? ጻድቁ ከሌ ብለን የምንጠራቸው አባቶች የሉም ገድል የተጻፈላቸው? እነሱ እንኳን ይሄንን ጸጋ ተሸክመው ቢወድቁ እግዚአብሔር በንስሐ ሰባቴ እንዲነሱ ቃል ኪዳን ሰጥቷቸዋል። ጻድቅ ሰባት ጊዜ ይወድቃል፣ ሰባቴ ይነሳል። ታዲያ እኛ ኃጥአን አይደለም ሰባቴ 77 ጊዜ ብንፈጠፈጥ በኃጢአት እግዚአብሔር በንስሐ አያነሳንም? ያነሳናል። ብዙ ሰው የሚፈራው ቆረቡ ሲባል አይ እኔ ኃጢአት ሰራለሁ፣ ድብና አድርገህ ነው የምትሰራው። ቄሱ ይሰራል፣ ጳጳሱም ይሰራል። ተሸፋፍነን እኮ ነው፣ እግዚአብሔር ከልሎልን ነው። ኃጢአት የማይሰራል እንዴ? የለም። ከፍጥረት ወገን ኃጢአትን አይደለም የሰራች ያላሰበች ብቸኛ ፍጡር ድንግል ማርያም ብቻ ናት። መላእክት እኮ በድለዋል። መላእክት ኃጢአት ሰርተዋል። መላእክት ከሰማይ ወደ ምድር ወድቀው አጋንንት ተብለዋል። እግዚአብሔር እኮ ሰማይና ምድር እንኳን ንጹሕ አይደለም ብሏል። መላእክት እኮ በሱ ዘንድ ንጹሕ አይደለም። ንጹሕማ ብቻ ነው እግዚአብሔር ብቻ ነው። ሰው ንጹሕ ቢሆን በእግዚአብሔር በሚሰጠው ጸጋው ነው እና የጸጋ ንጽህና ነው። የባህሪ ቅድስና ንጽህና እግዚአብሔር ብቻ ነው። ከዛ ቀጥሎ ደግሞ ድንግል ማርያም ብቻ ናት በእግዚአብሔር ዘንድ ንጹሕ። ሁላችንም እንበድላለን፣ እንወድቃለን፣ እንነሳለን። ግን ስጋው ደግሞ እየተቀበልን ብንታገል አንደኛ ጸጋ መለኮት እናገኛለን፣ ሁለተኛ ደግሞ እንደዚህ እንጠበቃለን፣ ሶስተኛ ደግሞ ከክፉ መናፍስትም እንላቀቃለን።
ምንድን ነህ?
መተት ነኝ። መተት።
የምን?
ይሄና የደብተራ ነዋ። የማን ነኝ እኔ? የደብተራ።
ምን አድርገው ነው የተባልክ?
ምን ያንቀዠቅዠዋል? አርፎ አይቀመጥም እንዴ? ተው ታልክ ተውን። ምን ያንቀዠቀዠው? እሱ ባህር ተሻግሮ ይሄዳል እንዴ? ተንቀዠቀዠ።
የምን ነው መንቀዥቀዥ?
አያርፍማ። ተው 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 ተው፣ እንዲሁ እነግርሃለሁ።
ስንት ዓመት ነው ከገባህበት?
እኔ እኮ አዲሱ ነኝ የምሞክረው። የኖርኩትም አለ ጠቋር አዲሱ ነኝ እኔ።
አዲስ ነህ?
አዲሱ ነኝ።
ጠቋር አለህ?
አለኋ።
የእናት አባት?
ከአያት የመጣው ነኝ።
ከአያት ነው የመጣው። ለምን መጣህበት?
ምን ይደረጋል? ይንቀዠቀዣላ።
ምንድን ነው መንቀዥቀዥ?
እረፍት አጣ።
ይሰራል ማለት ነው?
አዎ አዎ።
ይስራ ታዲያ።
እግር እጁን ያዝን፣ እግር እጁን ያዝን፣ አስተኛን። አሁን ደግሞ እስቲ ባህር ተሻግሮ ይሄዳል። ደግሞ ደፋር ነው እኮ፣ ባለጌ እኮ ነው። ባህር ተሻግሮ ይሄዳል።
ወዴት?
ምን አውቅለታለሁ? ጠይቃቸው የላኩትን።
የት ሄደ?
ሄደ። የሰው ሚስጥር ሊያወጣ ጎለጎለና ገባና እንዲህ ነው አለ።
የት ሄደ ነው የምልህ?
ጎጃም ሄደ። ጎጃም ሄደ።
ታዲያ ምንድን ነው ይሂዳ?
ለምን ይሄዳል? ቢሮ ለምን ይገባል? እሱ እኛ ያጠመርነውን እኛ ያሰርነውን ሊፈታ እንደዚህ ይገባል እንዴ?
አልገባኝም የምትለው ነገር በሙሉ።
ተላከና ሄደ።
ይላካ ምን አገባ?
እኛ እኮ አጥምደናል። ወጥመዳችን ላይ ገባ እኮ።
ሰይጣን አጋንንት ነው።
አጋንንት ነኝ።
ለምን ገባ?
የሌሊት አጋንንት ነኝ። ለዚያውም ሌት ስዘዋወር አድርና እቼ ማናት እቼ ጣራ ስል የምል ስሳብ እኮ ነው።
የሌሊት።
ተስቤ እኮ ነው የምመጣው። ተስቤ እኮ ነው የምመጣው።
እሺ።
ማነው ስሙ? በመልኩ ስሙን ክርስትናውን ካወቅኩ፣ ካላወቅኩ በመልኩና በጸባው እገባለሁ፣ በስራው እገባለሁ። እላካለሁ እኮ።
ትላካለህ።
እላካለሁ።
በስሙ?
አዎ።
በመልኩ?
በመልክ እገባለሁ።
እሺ።
በአቋም እገባለሁ። የገባበት ቢሮ በጥላው ላይ እራመዳለሁ።
በጥላው ላይ?
አዎ።
እንዴት ጥላ ማለት ምን ማለት ነው?
እኔ የምፈልገው ቢሮ ላይ ገብቶ አገኘሁት። ጥላውን ለካሁት።
ለካው። እንዴት ነው የምንለካው? እስቲ።
እንደዚህ ይቆማል፣ ያያል። እንደዚህ ለካን፣ ሰፈር።
ጥላ መለካት።
አራት አልን። ዞረ እንደዚህ ሰባት አገኘን፣ ገባን። 11።
እስቲ አልገባኝም። ጥላ መለካት።
እንዲህ እንቆማለን። ወደዚህ ይሄድልናል። ከዚህ ዞር ነው። ስሙ ጠፋን። ስሙ ማን ነው? ስሙ ማን ይንገረን? መልእክተኛ ነው።
ለካ አሁን እስቲ ለካ። ሰባት ነው።
ሰባት።
ወደ አራትና ስንት?
አራትና ሰባት 11።
እስቲ ለካው።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
እንደ ይሄማ እንተ የሬሳ ሳጥን ሆነ እኮ ርዝመቱ።
ወደዚህ የመጣ ነው ምንድን ነው? Angle እኮ አንሰራም፣ ግማሿን ነው የምንለካው። ወደዚህ።
በሱ ጥላ ቁመት ማለት ነው።
ወደዚህ አይለካማ፣ እንደዚህ ነው የሚዞረው።
አሃ፣ ወደዚህ ነው የሚዞረው።
እና ወደዚህ እንዲዞር ትፈልጋለህ እንዴ?
ወደ ቀኝ።
እንዴት ነው የሚዞረው ደግሞ?
የደብተራ ነው ማለት እኮ ነው አንተ።
እና ያውም የሊቁ ነኛ፣ ያውም የሊቁ ነኝ።
አጋንንት ነህ ሰይጣን?
ሰይጣን ነኝ። አጋንንት ይጠራል፣ ይናገራል፣ እንልከዋለን። እንደዚህ እንደ ልክስክስ ሁሉ በግ የሚያርደው ምናምን እንደዚህ እንደዚህ ዶሮ ምናምን ሲቀብር የልጅ ልጁን ሲሄድ አይደለንም እኮ እኛ በስራችን ነው በእንጀራችን ነው የመጣው። ይለቃል ሀገሩን ይወጣል ብለን ቤት ውጣ፣ ክራይ ቤት ውጣ ተብለሃል፣ ልጆች ሊወጡ ነው ብለን አስጠራ ነው። አይ አልሄድም፣ ጓደኛዬን ትቼማ አልሄድም፣ ፈልጉና ቤት ተከረው ገንዘብ ልካለሁ አለ።
ምን አረከው አሁን እሱን?
አሁንማ እግሩንም እጁንም አረኩት። መጨረሻ የልጁን እጅ ማሽን ላይ አስገባሁት። የልጁን እጅ ፋይሉ እንዳይደፈን ወጣና እዚያ ጋር
ጠበቃ ነው እንደሱ።
ሚስጥር ባታስወጣኝ ምን አለ ብዙ ነገር።
ጠበቃ እንዳይሰራ ነው ነገረ ፈጅ እንዳይሆን ነው።
ሁለቱንም እንዳይሰራ እናስባለን።
ሁለቱም እንዳይሰራ።
አዎ።
ተመልከት።
እግዚአብሔር ካልሰማን ሰው ይሰማናል ብለን እንታገላለን። ሰው አይሰማም። እግዚአብሔር ሲሰማህ ግን ሰው ይሰማል። እግዚአብሔር ካልሰማ ጊዜ አይሰማም፣ ዘመን አይሰማም፣ ዓመት፣ ወቅት፣ ኑሮ አይሰማም። አልፎም ተርፎ ቤተሰብ እንኳ ጭምር አይሰማም። ባል ለሚስቱ አይሰማም፣ ሚስት ለባል አይሰማም። እግዚአብሔር ሲሰማ ግን ባትናገርም ትሰማለህ። እግዚአብሔር ሲሰማ ዝም ብለህም ትሰማለህ። እንደው ዝም ብለህ ትሰማለህ። በመዝሙረ ዳዊት ላይ ይላል፣ ድምፅ አልነበረም ቃልም አልነበረም፣ ግን ድምፃቸው በዓለም ሁሉ ተሰማ ይላል። ለሐዋርያት ሲተነብይ፣ ለቀደሙ ነቢያቶች አነጋገር ሲናገር፣ ለነ ኤልያስ በረከትና ተስፋ ሲገልጽ ቃል አልነበረም፣ ድምፅ አልነበረም፣ ግን ድምፃቸው በዓለም ዙሪያ ሁሉ ተሰማ። አየ።
ነው ሴተኛ አዳሪ የነበረ ወንድ ሲመጣ የዛ የእሷን መንፈስ ይዞ መጥቶ ቤቱ ከሚስቱ ጋር ሲገናኛት እሷም ደግሞ ከተከራይ ጋር ትማግጣለች። ያው ራሱ ይዞት የመጣው መንፈስ ነው። ሲያገኛት ግን ይመታታል። አመነዘርሽብኝ ብሎ እሱ ነው ግን ይዞባት የመጣው። እና እንደዚህ አይነት ነገሮች በጣም ከባድ ናቸው።
ስንዋሽ በነበረ ጊዜ የተወለዱ ልጆች ውሸት አብሯቸው ተወልዷል። ስናታልል በነበረ ጊዜ የተወለዱ ልጆች ማታለል አብሯቸው ተወልዷል። ሰው የዘራውን መልሶ ንገሩኝ ያንኑ ያጭዳል። ስንሰርቅ የወለድናቸው ልጆች ዛሬ ልብህንም አእምሮህንም ሕሊናህንም ይሰርቃል፣ ይሰርቃል፣ ከውስጥህ ይሰርቃል።
ውስጥህን ታጠዋለህ።
ሌላው በዚህ አጋጣሚ ብዙ ጊዜ ተናግሬ ያለው መቼም በየቦታው መናገሩ ጥሩ ነው። ምናልባት ወደፊት እናት አባት፣ ወንድም እህት ሊሞቱ ይችላሉ። የሞቱትን የስጋ ዘመዳችሁን ልትቀብሩ ትችላላችሁ። የምትቀብሩት ደግሞ እኛ ሀገር ያው የቀብር ስፍራ ነው። እዛ ቦታ ላይ ሄደው ምርር ብሎ የሚያለቅሱ ሰዎች አሉ። ወይም ደግሞ እዛ ሄዳችሁ የቤተሰብ ሞት ርር ርር ብላችሁ አልቅሳችሁ እዛ ተለቅፋችሁ ትመጣላችሁ። የመቃብር ስፍራ ላይ የሚኖረው ክፉ መንፈስ እንጂ መንፈስ ቅዱስ አይደለም። ይሄ ከልከሉስ የሚባለው እዛ ይጠፋል። ብዙ ሰዎች አይታችኋል። እናት አባት ወንድም እህት ሞቶባቸው ወይም ደግሞ እናት አባት ልጆች ሞቶባቸው ከለቅሶ ብዛት የተነሳ ቀብር ቦታ ላይ ራሳቸውን ይስታሉ፣ ራሳቸውን ያጣሉ። አፋፍሰው ተሸክሞ ቤት ይወስዷቸዋል። ከዛን ጊዜ ጀምሮ እነዛን ሰዎች ብትጠይቁ ታማሚ በሽተኛ ናቸው። ልብ ድካም፣ የልብ ህመም፣ የራስ ምታት፣ እጅ እግር የሚቆረጣጠም፣ የሚደብታቸው፣ የሚያስጨንቃቸው፣ ሌሊት ተኝቶ የሚያቃዣቸው፣ ሞትን ብቻ የሚያሳስባቸው ህይወት ነው የሚሆነው። በራሱ ይገባል። ደብተራዎች ደግሞ ጎትተው ያስገቡታል። አደገኛ መንፈስ ነው።
ለመጸለይ ደክሟችሁ የተኛችሁበት ጊዜ ስንት ዘመን ነው? ለመንበርከክ የደከማችሁበት ጊዜ ስንት ጊዜ ነው? አላስተዋላችሁትም፣ ወይም ደግሞ አልተረዳችሁትም። ጥቅሙ አልገባችሁም። መንበርከክ የሚያመጣው ዋጋ ገንዘብና ወርቅ ከሚያመጣው ዋጋ በላይ እንደሆነ አላስተዋላችሁትም። ይሄ የነጩ ዓለም መንበርከክን ረስቶ ታሞ ተቸግሮ ተጨንቆ ይንበረከካል። በክፉ መንፈስ ይንበረከካል። እኛም እንደዛ እየሆንን ነው የመጣ ነው። ለዛርና ለውቃቢ የተንበረከኩ እናቶችና አባቶች ነበሩን፣ አሳልፈናል። ይኸውልህ ግን ማየት አቃተው ከህዝቡ ብዛት የተነሳ። እዛ ብዙ የሚያዩ ሰዎች ያሉ፣ ግን የልቦናቸው መሻት ከማየት አንጻር አይደለም፣ ከእጆቹ በረከቶች ውስጥ ያሉትን ከመካፈል ብቻ ነው። አሁን ብዙ ጊዜ ልንሳ ልንሳ ልንሳልና ስለታችንን ያልከፈልናለን ከስለቱ መብዛት የተነሳ ያም ይሳካል፣ ያም ይሳካል፣ ያም ይሳካል። ግን የቱን ልክፈለው? በቃ አንዱ ይምረኛል ትላላችሁ። በቃ አንዱ ለመክፈል ያላችሁ ፈቃድ ንፍገትም ተጨምሮበት ትተውታላችሁ። ግን በችግሩ ጊዜ እንደዛ ማለት ነው። ይሄ ህዝቡ ያለው ልክ የዚህ አይነት ባህሪ ነው። ዘኪዮስ የተለየ ባህሪ ያደረገው ምንድን ነው? ማቃተውን ራሱ እንኳ አውቋል። ጌታውን ለማየት አለመቻሉ ገብቶታል። ከዛ አማራጭ ወሰደ። በዚያች መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። አሁን ወረደ ይሻላል፣ ወጣ ይሻላል? ወጣ ጥሩ ነው። በጣም ከፍ ብሎ ወደ ላይ ወጣ፣ ሾላዋ ላይ ተለይቶ ወጣ። ጌታን ለማየት ለየት ከተንኮለኛ፣ ከምቀኛ፣ ከሚንጋጋ ብሎ ከሚጃጃል፣ ከነገረኛ፣ ከውሸታም፣ ከአጭበርባሪ ወጣ። እንዲህ አለን ሾላ እኮ አለን አለ መውጫ። ከሐሜተኛው፣ ከተቺው፣ ከነገረኛው ወጣ ስትሉ እሱ ይታያል፣ ስራውም ይታያል፣ ፊቱም ይታያል፣ አካሉም ይታያል። ወጣ ካላልን ወሬኞችን ፈርተን፣ ነገረኞችን ፈርተን፣ አመፀኞችን ፈርተን አይሆንም፣ አይሆንም። እንደዚህ ብሎ ነገር የለም። ወጣ ማለት ነው። ቁመታችሁን የሚያስረዝም እሱን ለማየት እድል የሚያስገኝ ላይ መስዋዕትነት መክፈል ያስፈልጋል። አሁን ይህ ሰው ሲሮጥ አስቡት እንግዲህ ባለሀብት ነው፣ የቀራጮች አለቃ ነው። እናቃለሁ አላለም። አንዳንዶቹ አሁን እዚህ ምንም መንፈሳዊ በረከት ጥቅሙን የማያውቁ ልጆቻቸውን በዓይነ ጥላ መንፈስ መርዘው ራሳቸው ችግር ፈጣሪዎች ሆነው ለትውልዱ ችግር እየፈጠሩ መንፈስ ህዝቡን ልጆቻቸውን እየጎዳ እንኳ እያለ አያውቁም። እኔ ሄጄ እዛ እኔ ልጮህ ነው ይላሉ። በኋላ ትጮህ ያለሽ በደንብ አሁንም እየጮህሽ ነው። ቤት ተኝታ መጮህ ነው፣ ሌሊት መጮህ ነው፣ ከባሏ መጮህ ነው፣ ባል ከሴትዮዋ መጮህ ነው። ልክፍት ብቻ። እንዲህ አይነት ልክፍታሞች የራሳቸውን ክብር ይጠብቃሉ። ይታዩሃል ወይስ ያወሩሃል?
ያው በህልም አይኔን ስጨፍንም አንዳንዴ ይታዩኛል።
ይታዩሃል። መልካቸው ምን አይነት ነገር ነው?
መልካቸው ያው ጥቁር የመሰለ ሰውዬ፣ ያው በቃ
ከየት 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 እንደመጡ ይነግሩሃል?
ውሻ አይነት ነገር ይታየኛል። አዎ፣ ግን ያው አልሰማቸውም፣ ይገስጿቸዋል።
አዎ፣ ብዙ ስትሰማቸው ሊያወናብዱ ስለሚችሉ።
ውሸት ነው የሚናገሩ፣ ውሸታሞች ናቸው በሙሉ።
ስለዚህ ላለመስማት ሞክራል።
አዎ፣ በተቻለ መጠን ግን በጣም ፈተና ነው። በውስጥ የሚናገሩት በጣም ፈተና ነው። በጣም 24 ሰዓት ነው የሚነጫነጩት።
ይነጫነጫል።
ዝም ብሎ የማይሆን ነገር ዝም ብሎ ያወራሉ።
ጸጥ በል ስትላቸውስ?
ጸጥ በል በቃ ያው እጠብሳቸዋለሁ፣ ዝም ይላሉ።
በመቁጠሪያ ስትመታቸው ዝም ይላሉ።
አዎ፣ ዝም ይላሉ።
እንዴት ነው ብርታት የሚገኘው? እንደው እንደዚህ አይነቱን መንፈስ ለማዳከም ብርታት የሚገኘው እንዴት ነው?
በጸሎት፣ በጸሎት፣ በጸሎት። ባለ ጸሎት አይሰራም ምንም ነገር። ከእግዚአብሔር ጋር ካልተገናኘ ምንም ነገር አይሆንም። ከጸሎት ነው ሁሉም ነገር ብርታቴን ኃይሌንም ያገኘሁት። ያው ስግደትም ሳላቅም በጸሎት ነው ያው እግዚአብሔር የጠበቀኝ።
አሜሪካ ብዙ የሚታይና ብዙ የሚሸውድ ነገር አለ እና አንተ ደግሞ ይህንን መንፈሱን በመንፈስ ደረጃ እጠቃለሁ ብለህ መገመትህ በራሱ እንዴት ነው? ከየት ነው የመጣው?
እኔ እንደምጠቃ አላወቅኩም፣ ግን ብዙ ጊዜ በህልም ምናምን ይታየኝ ነበር። እዛ ትምህርት ቤት እያለሁ ብዙ ጊዜ አንድ ውሻ መጥቶ ሲበላኝ፣ እንደዚህ እንደዚህ አይነት አውሬ መጥቶ ቆዳዬን ሲበላ ምናምን ይታየኝ ነበር። እና ያው አንድ ነገር እንዳለ፣ አንድ ነገር እንደምታገል ይታወቀኝ ነበር። ግን ሌሊት ተነስቼ ስሰግድ ይጠፋል።
መንፈስ መሆኑን አወቅከው?
መንፈስ እንደሆነ አውቃለሁ። አዎ፣ የእርስዎንም ሳልከታተል በፊት እኮ ነው እናቴ ስገድ እያለችኝ ነው። የዛን ያ ሁሉ ነገር react ማድረግ የጀመረው ስግደት ስጀምር ነው። እውነቱን ለመናገር።
አዎ፣ መስገድ ስጀምር።
መስገድ ስጀምር ነው። አዎ።
እና ምልክቱን እየበዛ እያየው መጣ።
አዎ።
በል በርታ፣ አሁን በርታ፣ በርታ፣ በርታ። ትምህርት እንዴት ነው? ይገባሃል ግን?
አይገባኝም ነበር። ምንም ነገር፣ ምንም ነገር አይገባኝም ነበር።
እንደውስ የሚያስተምሩት ነው የማይገባህ ወይስ አንተ የምትይዘው ነው የማይገባህ?
የሚይዘው አይገባ፣ ምንም ነገር ሊይዘው አልችልም። ጭንቅላቴ ውስጥ በቃ ይጋርደኛል። በቃ ህሊናዬን ይይዘኛል። ማስታወስ ማስተዋል ማስታወስም አልችልም። ምንም ያጠናሁት ነገር፣ ሌሊት ያጠናሁትን ሄጄ ፈተና ስፈተን ምንም ዜሮ።
ግን ስታጠና አድረሃል።
አዎ፣ ሳጠና አድሬያለሁ። ግን ፈተና ስወስድ ባዶ።
ባዶ ይሆናል።
ባዶ ይሆናል።
ሲያጠና ነው የሚያድረው አይደል?
ያጠናል። በዛ ላይ ጎበዝ ነው። ከታች ጀምሮ ጎበዝ ልጅ ነበረ። በኋላ የመጣ ነው። ይሄ ኮሌጅ ሲገባ የመጣ ነው። ደስ የሚለው ነገር እሱ ራሱ የተወለደው ህዳር 21 ነው። ሲሄድ dormitory ው ስንወስደው ስንቁ አድርጎ ይዟት የሄደው ወላዲት አምላክን ነው። እኔ ማመን አልቻልኩም። ይሄ አሜሪካን ሀገር ተወልዶ ያደገ ልጅ ስዕሏን ተርተር አድርጎ ክፍል ውስጥ ሲሰቅል በቃ በጣም ልቤን እግዚአብሔርን አመሰገንኩት። በጸሎት እንዲተጋ ነግረዋለሁኝ። እሱም ጎበዝ ነው፣ ይጸልያል፣ ይሰግዳል። በዛ ነው የተያዘለት። እግዚአብሔር ይመስገን። እርሶም በስልክ ያዙለት። አሁን አመቻችተን መጣ።
በስልክም ተይዞልህ ነበር ማለት ነው።
አዎ፣ ሁለት ሁለት ጊዜ ተይዞ ነበር፣ ግን በጣም ከባድ ነበር። ክብደቱ በጣም የማይቻል ነበር አለ እግዚአብሔር እርዳታ።
እንዴት ነው መክበድ ማለት?
በቃ ያው በቃ ክብደት በቃ እንዴት ነው?
መጫን ነው።
መጫን በቃ አንድ ነገር በቃ ከአልጋ ውስጥ መውጣትም አልቻልኩም ነበር ለስንት ጊዜ። በቃ ተነስቼ ሰግጄ ጸልዬ ወደ አልጋ ይመለስ ነበር። በቃ ምንም ትምህርት ምንም ምንም አልቻልኩም ነበር። እህቴ መታ ያው ምግብ ታመጣልኝ ነበር። ያን ያህል ክብደቱ በዝቶብኝ።
ደም ብሎ እንደ ይጫናል።
በቃ በጣም ይጫነኛል። ከውጪም ስወጣ በቃ ዝም ብሎ በቃ የሚከብደኝ ስሜት አለ።
እና ታዲያ ስትዠልጠው ክብደትን አንሳ ስትለው ያነሳል?
አዎ፣ በጣም።
ያነሳል።
እንደሌለ ነው የሚያደርገው።
ሬዲዮን ይከታተል ነበር።
አዎ፣ ሬዲዮም እንከታተላለን። በጣም ደግሞ የዲሲ ማርያም እዛ በደንብ ያጠምቁት ነበር ካህኖች እና እግዚአብሔር ይስጣቸው። እዛ ነው ለ3 ለ4 ወር ምንም ነገር አይልም ነበር እና አሁን በዚህ በሁዳዴው ጾም ውስጥ ነው ከዛ ፈንቅሎ አንድ ቀን የወጣና የጮኸው። ከዛ ወዲህ እነሱም በደንብ ይከታተሉ ጀመረ። እግዚአብሔር ይስጣቸው።
በርቱ፣ በርቱ፣ በርቺ፣ በርቺ። እንግዲህ አሜሪካም እንደዚህ ጎበዞች አሉ ማለት ነው። እናትህ እንደጸለየችው አሁን አንተ አትጸልይም። አባትህ አያትህ እንደጸለየው አሁን አንተ አትጸልይም። የአያትህን ያህል ጉልበት የለህም አሁን። የድሮ የእናቶችን ያህል አቅም የላችሁም አሁን ሴቶቹ።
ሌላው ዓለማችን የሚፈጥራቸው ችግሮች ቃልህ እንዲዛቡ የማድረግ ባህሪያቶች ናቸው። በጣም አደገኛው ነገር ደግሞ እነዚህ ቃልን ማዛባት የተለመዱ ነገሮች የሚሆኑት አብዛኛው በዜና ላይ የምታተኩርባቸው ጊዜያቶች ናቸው። ጠዋት የተናገሩትን ለማታ የማይደግሙ፣ ማታ የተናገሩትን ለጠዋት የማይደግሙ ዜናዎችን ታደምጣለህ። እነዚህ ዜናዎች በጣም በብዙ ውሸታሞች የተቀነባበሩ ይሆናሉ። ከዛ በኋላ እለት እለት ከዜና ጋር ያለህ ቀረቤታ በዓለም የሆነውን በጊዜ የተፈጠረውን እሱን አደምጣለሁ እያልክ ልብህ ይሰረቃል፣ ውስጥህ ይሰረቃል፣ ውስጥህን ታጠዋል። በብዙ መንገድ ማንነትህ እንድትረሳው የሚያደርጉ ነገሮችም ከጎን አሉ። ከዛ በላይ ከዚህ በኋላ ያለው ሁኔታ በዜና የተረበሸ ወይም በዜና ላይ ያተኮረ ጊዜ፣ ሰዓት፣ ወቅት ይኖርህና ዛሬ ምን ተወራ ነው ቴሌቪዥንን ነው የምታየው። ፍጥጥ ብለህ ታየዋለህ ቴሌቪዥንን። እናት አባትህን እንደዛ አታይም፣ ቴሌቪዥንን ነው የምታየው። አሁንማ የምናየው ነገር በጣም ብዙ ነው። በአሁኑ ጊዜ ያሉ ልጆች ቶሎ ብለው የ game ሰልፍ ይሰለፋሉ። Game ለመግዛት አሜሪካ ብትሄድ አሁን game ለመግዛት አዲስ game ወጥቷል ከተባለ ሰልፉ አንድ ገበያ ይሆናል። ሰልፉ ለ game እኮ ነው። እና እንዲህ የማዛባት ባህሪያቶች በዓለማችን ላይ ትልቅ ቦታ እየያዘ መጥቷል። ይሄ ከዲያብሎስ የአሰራር ስልቶች ውስጥ ዋነኛው ነው።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።